አላነሳም። ቆይ ትንሽ ትንሽማ ይጨነቅ፣ ትንሽ ይጨነቅ ግራ እስኪጋባ ድረስ።
አረ ስልኩን አንሳው እንዴ! ውድድር ብሎ ጸጥ ይላል እንዴ? ኧረ እስኪ እኔንም ግፉልኝ። ይሄ ደግሞ አውቶማቲክ ነው። በግፊያ አይነሳ በምን አይነሳ።
ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።
ሰውዬ ስልኩን አያነሳም። ምንም ችግር የለበትም። ዘይትም አለው ውሃም አለው፣ በቂ ነው። ሞተርም ላይ ችግር አይታየኝም። ምንድነው ባትሪ ላይ ሞተር ላይ አላልኩም። እሺ ኧረ አንሳው በአላህ።
አዎ ድጋሚ ደውሏል፣ ድጋሚ ደውሏል አሁንም። እሺ ስለዚህ አሁን ምንድነው የምናደርገው? የቆመበትን ቦታ አውቀናል። በዚህ በ map ምክንያት በ direction እየተመራን ቀጥታ እሱ የቆመበት ቦታ ድረስ እንሄዳለን ማለት ነው።
ኧረ ስልክ አንሳ። ሰው አደጋ ላይ ሲሆን እንዴት ነው ቁጥጥር? ትራፊክ ደህንነት እኮ ስንት ሲባል ሰውየው ደህና ነው አይደለም፣ ይሄ check ይደረጋል። ዝም ብሎ ልኮ ወይኔ።
እኔ ደግሞ መኪናዬን አግቼ ይዤበታለሁ። እሱን ነው የምናየው። እስኪ ትንሽ እንደፋደፍ።
እሺ ምን ላድርገው?
ሰላም አለይኩም።
አንተ ስልክ አታነሳም እንዴ?
እየደወልክ ነው?
ጋደም ልትሉ ስትሉ ይህን ዚክር በሉ አላቸው። ማለትም ልተኛ ስትል ልተኝ ስትይ ይህን ዚክር በይ። ምንድን ነው ዚክሩ? ሱብሓነላህ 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 33 ጊዜ፣ አልሐምዱሊላህ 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 33 ጊዜ፣ አላሁ አክበር አላሁ አክበር አላሁ አክበር 34 ጊዜ፣ በአንድ ላይ 100 ማለት ነው። ይሄንን ብላችሁ ከተኛችሁ ጧት ስትነሱ ድካም አይታያችሁም ስራችሁ ላይ። እዩት ደግሞ ግን እመኑበት፣ ይህ ዚክር እንደሚሰራ ከልብ እመኑበት። ረሱል ሰለላሁ ዐለይሂ ወሰለም ናቸውና ያሉት። አሰላሙ አለይኩም።
የኢትዮጵያ ሕዝብ ሆይ አንዴ ጆሮን ከፍታ አዳምጠኝ። በብሔር የምትመካ የአማራ መጨረሻ ይሄ ነው። የኦሮሞ መጨረሻ ይሄ ነው። የትግሬ መጨረሻ ይሄ ነው። የጉራጌ መጨረሻ ይሄ ነው። የአፋር መጨረሻ ይሄ ነው። የሱማሌ መጨረሻ ይሄ ነው። የስልጤ መጨረሻ ይሄ ነው። በብሔርክ የምትመካ ሆይ እዚች ጋ ባለሀብቱ አለ፣ ድሃው አለ፣ ጉልበተኛው አለ፣ ደካማው አለ፣ ባለስልጣኑ አለ፣ ስልጣን የሌለው አለ፣ ቆንጆው አለ፣ አስጠሊቶ አለ። ስለዚህ በብሔር መመካት፣ በሀብት መመካት፣ በጉልበት መመካት ትተህ እምነትህ ላይ ጠንካራ ሆነ ለዚች ቦታ ብትሰራ ያዋጣል። ዋሸው እንዴ? ካልዋሸው ሀሳባችሁን በ comment አስቀምጡልኝ። በብሔር ለሚመካ፣ በሀብት ለሚመካ፣ በስልጣን ለሚመካ ሰዎች share አድርጉልኝ። ሰላም አለይኩም።
እንኳን ቀለሜ ይሰበር ክንዴ ላንቱ ማለት ነው የኔ ሙራዴ፣ በእኔ ላይ ጠንቶ መላው ጠፍቶኛል የኔ ማረፊያ ምን ይሻለኛል?
አንድ እብድ የአካባቢው ሰው እብድ የሚሉት ሰው እኔ ተነስቼ ዱስኩር ካላረኩ አለ ሲል፣ ኧረ ይሄ ሰውዬ ደግሞ እዚህ ላይ ወጥቶ ነገር ሊያመጣ ነው እያሉ ሰው ሲቆጡ፣ መስጊዱን ከሚያስተዳድሩት አስተዳዳሪዎች አንዱ እስቲ ይናገር፣ ምን እናውቃለን፣ የሚናገረው መልካም ነገር ይኖራል አሉ። መድረክ ላይ ወጥቶ ተናገረ። እናንተ ሰዎች አለ፣ ሙሉ የአረበኛውን ትርጉም ነው የማቀርብላችሁ። ፈጣሪ ከሁለት ከእናትና አባት ከአደምና ሔዋን ፈጠራችሁ፣ ለሁለትም ከፈላችሁ። ግማሾቻችሁን ሀብታም አረገ፣ ግማሾቻችሁን ድሃ አደረገ። ሀብታም ሲያደርጋችሁ ልታመሰግኑ፣ ድሃ ሲያደርጋችሁ ልትታገሱ ነበር። ሀብታም ሆኖ የሚያመሰግን የለም፣ ድሃም ሆኖ የታገሰ የለም፣ አላህ ያጥፋችሁ ብሎ ወረደ።
ያሉብንን ነገሮችና የተሰጠናቸውን ነገሮች አውቀን እነዛን ጠብቀን ተሳስበን ተከባብረን መሄድ ካልቻልን መሻገር አንችልም ነው የምለው። አመሰግናለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كاف يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني.
ولقد آتينا موسى الكتاب وجعلنا معه أخاه هارون وزيرا فقلنا اذهبا إلى القوم الذين كذبوا بآياتنا فدمرناهم تدميرا.
እና ከሚያስደንቁኝ የቁርአን ንግግሮች አሉ። አብዛኛውን ጊዜ ቁርአን ሲጀምር يا أيها الذين آمنوا ብሎ ነው የሚጀምረው፣ እናንተ ያመናችሁ ሰዎች። ግን ስለ ሰው ልጅ ሲያወራ ምን አለ? يا أيها الناس፣ እናንተ ሰዎች ሆይ፣ إنا خلقناكم من ذكر وأنثى፣ እኛ ከሴትና ከወንድ ፈጠርናችሁ፣ وجعلناكم شعوبا وقبائل لتعارفوا፣ በጎሳ በጎሳ ደግሞ ፈጠርናችሁ ልትተዋወቁ፣ ኦሮሞ፣ አማራ፣ ጉራጌ፣ ስልጤ ብለን የፈጠርናችሁ ልትተዋወቁ እንጂ ኦሮሞ የበላይ ጉራጌ የበላይ ሆኖ አይደለም። إن أكرمكم ከእናንተ የሚበልጠው እኮ عند الله أتقاكم ጌታችሁን ይበልጥ የሚፈራው ነው እንጂ እሱ ጉራጌ ስለሆነ፣ እሱ ኦሮሞ ስለሆነ፣ እሱ ሙስሊም፣ እሱ ክርስቲያን ስለሆነ አይደለም። ኢትዮጵያ የተመሰረተችው በጋራ በብዙ ብሔር ብሔረሰቦች ልዩነት ባለው አንድነት ነው። ስለዚህ ማንኛውም እምነት ከሌላኛው እምነት እኩል ነው። አንዱ እምነት ከአንዱ እምነት አይበልጥም። አንዱ እምነትን ደግሞ አንዱ ማክበር አለበት። የትኛውም አስተምህሮት፣ የትኛውም ሃይማኖት ቤተ እምነትን አቃጥል፣ ቤተ እምነትን እንደዚህ አድርግ ብሎ የሚያስተምር ሃይማኖት የለም። መንፈሳዊነትን
ሰሐባ አራቱን ረክዓ ሰግዶ ሲጨርስ የአራተኛው ረክዓ የመጨረሻ ስጁድ ላይ ምን ብሎ ዱዓ ያደርጋል? يا ودود፣ አንተ ባሪያህን ወዳድ የሆንክ ጌታ ሆይ፣ يا ذا العرش المجيد፣ የታላቁ ዓርሽ ባለቤት የሆንክ ጌታ ሆይ፣ يا فعالا لما تريد፣ የፈለግከውን የምታደርግና የምትፈጽም የሆንክ አምላክ ሆይ፣ أسألك بعزك الذي لا يرام፣ ማንም ሊደርስበት በማይችለው ልቅናህ እጠይቅሃለሁ። وبملكك الذي لا يضام፣ ማንም ሊነካው በማይችለው ንግስናህም እጠይቅሃለሁ። وبنورك الذي ملأ أركان عرشك፣ የዓርሽህን ጎኖች ሁሉ በሞላው ብርሃንህም እጠይቅሃለሁ። أن تكفيني شر هذا اللص፣ የዚህን ሌባ የዚህን ሽፍታ መጥፎ ነገር እንድትበቃኝ እጠይቅሃለሁ። يا مغيث፣ ለባሪያህ ደራሽ የሆንክ አምላክ ሆይ أغثني፣ ድረስልኝ ብሎ ይህንን ዱዓ ያደርጋል። ከዛም ይህ ሰሐባ ሰላቱን ሲጨርስ ሽፍታው ሊገለው ወደ እሱ ጠጋ ሲል አንድ ግዙፍ ጦረኛ ጦሩን በፈረሱ ጆሮዎች መካከል ቀጥ አድርጎ በኃይል እየጋለበ ይመጣና ሽፍታውን ወግቶ ይገለዋል። ከዛም ይህ ሰሐባ በጣም ይደሰትና ሰውየውን በእናቴና በአባቴ ይሁንብህ፣ ዛሬ እኮ አላህ ለእኔ በአንተ ደርሶልኛል፣ ማነህ አንተ ብሎ ይጠይቀዋል። ከዛም ይህ ሰውዬ